ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። ሰንበት እንዴት አለፈ? ቅዳሜና እሁድ መልካም ነበር ወይ? ዛሬ አየሩ እንደተለመደው ቀዝቀዝ በማለቱ የተነሳ አፍንጫዬ እንዳይታፈን እኔ አሳየ ደርቤ ጃኬቴን ደርቤ መጥቻላችኋለሁ። ትናንት እሁድ ስለነበር መደበኛ ፕሮግራማችንን አላቀረብንም። ዛሬ ግን በሰዓቱ ልዩ ልዩ ጉዳዮችን፣ መረጃዎችንና ወቅታዊ ክንውኖችን ወደ እናንተ ልናደርስ በሰዓቱ መጥተናል። ስለዚህ የጠለስ ሚዲያ subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ። ጠለስ ሚዲያን subscribe አድርጉ። ባለፈው active ሆኖ ነበረ፣ አረንጓዴ አብርቶ ነበር። በደንብ subscribe አድርጋችሁ ነበረ። ከዛ በኋላ ግን subscribe ሳታደርጉ ማየት በመጀመራችሁ የተነሳ መልሶ አረንጓዴ የነበረው ወደ ቀይ ተቀይሯል። ስለዚህ ዛሬም ዝግጅታችንን ማየት ከመጀመራችሁ በፊት subscribe ያላደረጋችሁ ወገኖች እያየኋችሁ subscribe አድርጉ በማለት በቀጥታ ወደ ዕለቱ ፕሮግራም አልፋለሁኝ። ወደ ዕለቱ አበይት ርዕሶች ከመሸጋገሬ በፊት ቅዳሜና እሁድ አሳየ ደርቤ በሚለው የፌስቡክ ገጼ ላይ ሁለት ገጽና account አለኝ። ፌስቡክ ላይ አንዱ 116 ሺህ አካባቢ ተከታይ ያለው የፌስቡክ account ኤ ማለት ነው። የፌስቡክ ገጼ ደግሞ active ነው። እሱ ወደ 225 ሺህ አካባቢ የፌስቡክ ተከታይ ያለውና በዚህ ገጼ ቅዳሜና እሁድ ላይ ሳስተላልፍ የነበረ ሀሳቦችን እስኪ በስሱ አይተናቸው እንመለስ። አንደኛ እንግዲህ ዛሬ ያስተላለፍኩት ነው፣ በሙጂብ አሚኖና በአብዱ ጀሊል ሻሊ ካሳ የሚመራውና ጸረ አማራው elite አማራን ለማታገል ምን ያስፈልጋል ተብሎ ቢጠይቅ sniper፣ ክላሽ ምናምን እያሉ በመዘርዘር ፈንታ በለጨ፣ ለውዝ፣ ሽሻ፣ ኮካ እያለ የሚዘረዝር ስለሆነ አያሳስብም በማለት ጻፍኩኝ። ይህም ብዬ የጻፍኩበት ደግሞ ምክንያት አለኝ። የመምህር ፋንታሁን ዋቄን ቃለመጠይቅ መሰረት አድርገው አማራ ላይ የሌለ ነገር እያመጡ እየለደፉ ነው። እስካሁን ድረስ አማራ እንግዲህ ተጠቂ ሆኖ መቆየቱ ይታወቃል። አሁን ላይ ደግሞ ተዋህዶ ነው ያን ሁሉ ብጥብጥ ከጀርባ ሆኖ ሲመራ የነበረው በሚል ፕሮፓጋንዳ እነ ሙጂብ አሚኑ፣ እነ አብዱ ጀሊል ሻሊ ካሳ፣ እነ ዳንኤል ክብረት፣ ሌሎችም ሰፊ ዘመቻ ከፍተዋል። በነገራችን ላይ ባለፈው ሰራናቸው ሁለት ፕሮግራሞች መምህር ፋንታሁን ዋቄን ተቃውመናል። አማራ እያካሄደው ያለው ትግል ማንነትን መሰረት ያደረገ፣ የህልውና አደጋውን መቀልበስን target ያደረገ የብሔርተኝነት ትግል ነው። ከዛ ውጭ ሃይማኖት አይደለም በማለት እቅጩን ተናግረናል። መምህሩንም አውግዘናል፣ ተቃውመናል። ልክ አይደለም፣ ልክ አይደለም። እንደዚህ አይነት ርዕስ አማራን ለመበታተን ሆን ተብሎ የመጣ ነው። ይህን አንቀበልም በማለት ተቃውመናል። ይህንን ግን እንደ አጋጣሚ ተጠቅማችሁ እንደገና ኦርቶዶክስን target አድርጋችሁ ልትዘምቱ የምትፈልጉ ወገኖች በማተባችን አንደራደርም። ይህም ማወቅ አለባችሁ። አናፍርበትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌላውን ሃይማኖት ለማጥፋት ለመዋጋት ተደራጅታ አታውቅም። ሀገር ስትጠብቅ ራሷን እየሰዋች ሀገር ስታተርፍ ነው የምትታወቀው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን even በአፄዎቹም ዘመነ መንግስት የነበረውን ሁኔታ ብትመለከት አማኞቿንም ራሷንም እየገበረች ሀገር ስታተርፍ እንጂ ሌላውን ሃይማኖት ስትዋጋ አልነበረም። እሷ የተወሰነ አካባቢ ላይ ተወስና ቁጭ ብላ ሌሎች ሃይማኖቶች ሲስፋፉ አገር ጠባቂ ሆና ዋጋ ስትከፍል ነበር። አሁንም ቢሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠቂ ነኝ እየተጠቃሁ ነው ካለች መደራጀት ትችላለች፣ መታገል ትችላለች፣ መብቷ ነው። ፓርቲ ማደራጀት ትችላለች፣ ራሷን ሰራዊት መገንባት ትችላለች። የህልውና አደጋ እስካጋጠማት ድረስ ይህንም የከለከላት የለም የሚከለክላት የለም። በእርግጥም ደግሞ target ተደርጋ እየተጎዳች ነው፣ ዋጋ እየከፈለች ነው። እስልምናም እንደዚሁ ዋጋ እየከፈለ ነው። ይሄ አቻ ለማድረግ አይደለም፣ የማምንበትን ነው እየተናገርኩ ያለሁት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን እስልምናም ዋጋ እየከፈሉ ነው። ሙስሊም ወንድሞቻችን እየተሳደዱ ነው። በተለይ ደግሞ የአማራ ተወላጅ የሆኑ ሙስሊሞች ትልልቅ ሺዎች እነ ተቀዳሚ ሙፍቲን ጨምሮ ከመጅሊሱ ከመስጊዱ እየተባረሩ ያለበት ሁኔታ ነው ያለው። ይሄ እውነት ነው፣ እውነት ነው። ስለዚህ እንግዲህ አንድ ኢትዮጵያዊ ኢትዮጵያ ውስጥ ተወልዶ ያደገ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ አገዛዝ እያጠፋኝ ነው ብላ ብትደራጅ እንኳን ከአገዛዙ ጥቃት ራሷን ለመጠበቅ ነው እንጂ ሌላው ላይ ለመዝመት ሌላውን ሃይማኖት ለማጥፋት እንደማትደራጅ ጠንቅቆ ያውቃል። ከዚህ ባለፈ ግን ኪነት ያገነነው አጼ በሚል መጽሐፍ ትናንትና እና አጼ ቴዎድሮስን ሲቀጠቅጥ የነበረ፣ ከኦህዴድ ጎን ተለጥፎ አማራ ላይ ሲዘምት የነበረ የስልጤ political elite ይህን አጋጣሚ ተጠቅሜ አማራ ላይ ኦርቶዶክስ ላይ ዘምታለሁ ካለ ምንም አታመጣም ሊባል ይገባል። ምንም አታመጣም፣ ምንም አታመጣም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትኛውንም ሃይማኖት ለማጥፋት ለመጋፋት አስባ አታውቅም። ራሷን መከላከል ደግሞ መብቷ ነው። ስለዚህ አንድ የኦሮሞ ማንነት ያለው መምህር መጥቶ በሚዲያ የሆነ ነገር ስለተናገረ የአማራን የብሔርተኝነት ትግል አቃልዬ አቃልዬና አጣጥዬ የአንድ ሃይማኖት አደርገዋለሁ፣ አንድ ሃይማኖት አደርጋለሁ፣ ያንንም አጋጣሚ ተጠቅሜ ኦርቶዶክስና አማራ ላይ ዘምታለሁ ብለህ የምታስብ ከሆነ ያ ዘመን አልፏል። ወንድም አለም አልፏል። ያ ዘመን አልፏል። የሚጠቅመን በሃይማኖታችን ተከባብረን መዝለቅ ነው። ሰሞኑን ሚሊኒየም አዳራሽ ላይ የተደረገውን ነገር አይተሃል አይደል? አይተሃል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል እየተጋፏት እንዳሉ አይተሃል። እነ ዮናስ ዘውዴ ለዛ አስነዋሪ ድርጊት ሲከራከሩ ነበር። ቄስ ሳይሆኑ እንደ ቄስ ጠምጥመው፣ ዲያቆን ሳይሆኑ እንደ ዲያቆን ለብሰው፣ ጳጳስ ሳይሆኑ እንደ ጳጳስ ለብሰው ሚሊኒየም አዳራሽ ላይ በዛ ልክ ሲፈታተኗት ነበር። በዚህ አጋጣሚ ለፕሮቴስታንት ወገኖች እነዚህ በስማቸው የሚንቀሳቀሱ ኃይሎችን ሀይ ልትሏቸው ይገባል። ሀይ ልትሏቸው ይገባል። መመካት በእግዚአብሔር እንጂ በአብይ አይደለም። መመካት በአምላክ እንጂ በአብይ አይደለም ብላችሁ ልትነግሯቸው ይገባል። ብሽሽቅ አይጠቅመንም ብላችሁ ንገሯቸው፣ ንገሯቸው። ብሽሽቅ አይጠቅመንም። ስልጣን ላይ ያለው አገዛዝ የኛ ነው በሚል አስተሳሰብ ዛሬ የሚወረወር የሚፈጸም ጥቃት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነገ መዘዝ ይዞ ይመጣል። አይጠቅማችሁም ብላችሁ ንገሯቸው። አይጠቅማችሁም ብላችሁ ንገሯቸው። መመካት በኢየሱስ ክርስቶስ ተመኩ። በኢየሱስ ክርስቶስ ነው መመካት ያለባችሁ። በ Prosperity፣ በአብይ አህመድ፣ በአዳነች አቤቤ፣ በሽመልስ አብዲሳ፣ በአረማዊው በኦነጋዊው አገዛዝ ሳይሆን በኃያሉ እግዚአብሔር ብትመኩ ኖሮ ከብሽሽቅ መውጣት ትችሉ ነበረ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያየ መልኩ እየተጠቃች ነው። አልባሳቷን በመዝረፍ፣ የአምልኮ ቦታዎቿን በመንጠቅ መስቀል አደባባይን ጨምሮ፣ ከዛ ደግሞ አማኞቿን በመጨፍጨፍ አድባራቷን ገዳማቷን በማውደም ብዙ ጥቃት እየተፈጸመባት ነው። ስለዚህ መደራጀት ትችላለች። እኔ እያልኩ ያለሁት የአማራን የብሔርተኝነት ግን ትግል ቀልብሶ ለሌላ ዓላማ መዋል አይቻልም፣ መዋል አይቻልም። ከዚህ ባለፈ ግን እንደነ ሙጂብ አሚኖ፣ እንደ አብዱ ጀሊል ሻሃሊ ካሳ አማራ ላይ ትፋታቸውን ለመትፋት የሚሞክሩ፣ የአማራን ትግል ለማቃለል የሚሞክሩ፣ ሲጨፈጨፍ የነበረውን ኦርቶዶክስና አማራ ጨፍጫፊ አድርገው ለመጥራት የሚሞክሩ ሰዎች ከበርጫ ወሬ ባለፈ የምታመጡት ቅንጣት ታክል ነገር የለም ሊባሉ ይገባል። ምንም አያመጡም፣ ደግሞ ምንም አያመጡም፣ ምንም አያመጡም። ሰሌን ላይ አንጥፎ ቁጭ ብሎ ጎዝጉዞ በለጬ እየቀነጣጠሱ ማውራትና እየተኮሱ መዋጋት ለየቅል ናቸው ሊባሉ ይገባል። እኔ ነው ማምነው። ስለዚህ ይህንንም ለመጻፍ የተገደድኩት የመምህር ፋንታሁን ዋቄን አጋጣሚ ተጠቅመው ያንን የእሱን ንግግር መሰረት አድርገው ኦርቶዶክስ ላይ አማራ ላይ ስትጨፈጨፍ የነበረችውን ቤተክርስቲያን ስትወድም የነበረችውን አውዳሚ አድርገው ጭራሽ ወለጋ ላይ ለተፈጸመው በሙስሊም ወገኖቻችን ላይ ለተፈጸመው ሁሉ ተጠያቂ ያደረጓት ማለት ነው። ወለጋ ላይ እንግዲህ ከፍ ሲል ሙስሊሞች ናቸው ያሉት። ከዛ ባለፈ ደግሞ ፕሮቴስታንት ነው ያለው። በሌለችበት አውለው ግን ሊከሷት እየሞከሩ ስለሆነ ይህን የጻፍኩት። በሁለተኝነት የሌሎች ብሔሮችን ትግል የብሔራቸው ተወላጅ ያልሆነ ሰው እንደማይመራው ሁሉ አማራ ያልሆነን ሰው የህልውና ትግሉ ውስጥ ገብቶ እንዲፈተፍክ ካደረጉ በኋላ ተካርን እያሉ ማልቀስ ልክ አይደለም በማለት ጽፌያለሁ። ወደ 1000 ምናምን like አግኝቷል። ይሄ ተገቢ አስተሳሰብ ነው። አማራ የብሔርተኝነት ትግል ነው እስካልነ ድረስ የአማራ ተወላጅ የሆነ ትግሉን ሊመራ ይገባል። በመሪነት ቦታ ላይ ሊቀመጡ የሚገባቸው የመጀመሪያው መስፈርት አማራነት ነው። እኔ አማራነት ከዚህ በፊት እንዳልኩት ደማዊ ምናምን ከሚለው ባለፈ ስነ ልቦናዊም ሊሆን ይችላል። ከአማራ ትግል ጋር አስማምተህ ራስን መቀጠል እስከቻልክ ድረስ። ከዛ ባለፈ ግን አማራ እኮ ስነ ልቦናዊ እንትን ነው፣ በእሴት የሚገለጽ ነው፣ በቋንቋ የሚገለጽ ነው በሚል አስተሳሰብ እየመጡ ከዛ ትግሉን የትግል መሪ ሆኖ እስከሆነ ቦታ ድረስ ከወሰዱ በኋላ ሸለቆ ውስጥ እየከተቱ መመለስ ልክ አይደለም። ስለዚህ የሌሎች ብሔሮችን ትግል የትግራይ ኃይሎችን ትግል መውሰድ ይቻላል። የኦሮሞ ብሔርተኞችን ትግል ማሰብ ይቻላል።
እዛ ጋ እንኳን አይደለም ሌላ ቋንቋ የሚናገር ቀርቶ ቋንቋቸውን የሚናገር ሰው ሂዶ እንደፈለገ የሚፈተፈትበት እድል የለም። አማራ ላይ ግን፣ አማራ ትግል ላይ ግን ኢትዮጵያ ነኝ የሚለው በሙሉ እየመጣ መደገፍ መብቱ ነው። መደገፍ፣ ትግሉን ማገዝ መብቱ ነው። ከዛ ውጭ ግን ትግሉ መሃል ከገቡ በኋላ ማኮላሸት፣ ማክሸፍ ልክ አይደለም እና ይሄንን መጠበቅ ያስፈልጋል። ለአረማዊውና የዜጎችን ደም ማፍሰስ ለተለማመደው ኦህዴዳዊ አገዛዝ የኮሪደር ልማት እንጂ አገር አልባ ያደረጋቸው የ154 ኢትዮጵያውያን ከጀልባ ተገልብጦ መሞት ዜና ለመሆን አይበቃም በማለት ጽፌያለሁ። ይህም 1000 ምናምን like አግኝቷል። ለአረማዊውና የዜጎችን ደም ማፍሰስ ለተለማመደው ኦህዴዳዊ አገዛዝ የኮሪደር ልማት እንጂ አገር አልባ ያደረጋቸው የ154 ኢትዮጵያውያን ከጀልባ ተገልብጦ መሞት ዜና ለመሆን አይበቃም። እኔ አዝኜ ነው የተነሳሁት ዛሬ ከመኝታ፣ አዝኜ ነው የተነሳሁት። 154 ወንድሞቼ፣ 154 እህቶቼ ሆዳቸው በውሃ ተቆዝሮ ጀልባ በመገልበጡ የተነሳ እንደዛ አስከሬናቸው ተደርድሮ ስመልከት አዝኜ ነው የተነሳሁት፣ አልቅሼ ነው የተነሳሁት። ሆነን ለመናገር ርዕስ ለመሆን ግን አልበቁም። ትናንትና የብልጽግና ስራ አስፈጻሚና ማዕከላዊ ኮሚቴ በኮሪደር ልማት ዙሪያ የሀገር ዘገባ ነበር ሲዘገብ የነበረው፣ ቀጥሏል። የትናንቱ የብልጽግና ስራ አስፈጻሚ አባላት ጉብኝት ዛሬ ድረስ ቀጥሏል። ርዕሱ ነው ኮሪደር ልማቱን መጎብኘታቸው። በሌላ መልኩ ግን የ154 አማራዎች የራያ ልጆች ሞት ዜና ለመሆን አልበቃም፣ አልበቃም። በጣም ያሳዝናል። እኔ ስደትን ስላየሁት ማለት ነው። ከምንወዳት ሀገራችንን ተነጥቀን ተዘርፈን መቀመጫ አጥተን ስንሰደድ ድንበር ላይ የሚያገኙን ሰዎች ብሔር ምንድን ነው ትባላለህ። ብሔር ምንድን ነው? አማራ፣ ይህን ያህል ብር አምጣና እለፍ እለፍ። ብሔር ምንድን ነው? ትግራይ፣ ይህን ያህል ብር አምጣና እለፍ። ብሔር ምንድን ነው? ወላይታ፣ ይህን ያህል ብር አምጣና እለፍ። ሌላውንም እንደዚሁ ያሳልፋሉ። ሲዳማውን፣ ሶማሌውን፣ አፋሩን ያሳልፋሉ። ብሔር ምንድን ነው? ኦሮሞ፣ ሀገርህን ጥለህ የት ነው የምትሄደው? ተመለስ። እንደዚህ ነው የሚባለው። ሀገርህን ጥለህ የት ነው የምትሄደው? መሰደት እንኳ ትግሬ ኮንክ፣ አማራ ኮንክ፣ ምን ኮንክ እየከፈልክ ውጣ ውጣ ትባላለህ። ኦሮሞ ኮንክ ግን ሀገርህን ጥለህ የት ነው የምትሄደው? ይህም በዓይኔ ያየሁትን በጆሮዬ የሰማሁትን ነው የምነግራችሁ። ሀገርህን ጥለህ የት ነው የምትሄደው? ሂድ፣ አንተ መንግስት አይደል እንዲ ያለው እየተባለ ተመለስ ይባላል ማለት ነው። እና እነ ጀዋር መሐመድ መጡና ምን አሉ? ይሄ መንግስት እኮ የኦሮሞ መንግስት አይደለም፣ አብረን የምንሰራ ከሆነ የኦሮሞ መንግስት አለመሆኑን እንተማመን አሉ። በእርግጥ በዚች በአንድ specific በሆነች ተግባር የኦሮሞ መንግስት ነው ልንል አንችልም፣ አንችልም። ግን ስልጣን ላይ ያለው አገዛዝ ኦሮምኛ ተናጋሪ ነው። በተቻለ መጠን ከሌሎች ክልሎች በተሻለ መልኩ ኦሮሚያ ላይ ብጥቅጥቅ የሆኑ ነገሮችን ለመስራት ጥረት እያደረገ ያለ በኦሮሞ ስም የሚነግድ አገዛዝ ነው። ዛሬ ይህን አገዛዝ ለማስወገድ ቆርጠን ተነስተናል ብለው የመጡ ፖለቲከኞችን ትናንትና ምን ሲሉ ነበረ የሚለውን ብትመለከቱ እነዚህ ሰዎች እየተመካከሩ እንደሚሰሩ ትረዳላችሁ። በነገራችን ላይ የኦሮሞ political elite አስተሳሰብ ብልጥ ልጅ እየበላ ያለቅሳል በሚል ፍልስፍና ነው የሚመሩ። ብልጥ ልጅ እየበላ ያለቅሳል እንደሚባለው አንዳንድ ጊዜ ሲያለቅሱ ታያቸዋላችሁ። አንዳንድ ጊዜ ደግሞ በልተውባችሁ ሲያበቁ በላህብኝ ብለው ይከሷችኋል። በላህብኝ ብለው ሲከሱ ታያላችሁ። የኦሮሞ political elite የማይገባቸውን ነጥቀው ይወስዳሉ መጀመሪያ። ከዚያ መካድ ብቻ ሳይሆን ሰለባን አጥቂ አድርጎ መፈረጅ ልማዳቸው ነው። መካድ አይደለም። ለምሳሌ አሁን ያለው አገዛዝ ይታወቃል፣ ያለው አገዛዝ ይታወቃል። ዛሬ የኦሮሞ መንግስት አይደለም ብላችሁ የምታምኑ ከሆነ አብረን ለመስራት ዝግጁ ነን ብለዋል። ነገ ደግሞ የእናንተ መንግስት ነው ብለዋችሁ ይመጣሉ። የእናንተ መንግስት ነው ብለዋችሁ ይመጣሉ። ይሄ ደግሞ በአገዛዙ ብቻ ሳይሆን በተለያዩ አመጼዎች ላይ ጭምር ሲታይ የነበረ ነው። ትናንትና የኦነግ ሸኔ አባሎች በ1977ቱ ድርቅ ከትግራይ ተሰድተው የመጡ አፋን ኦሮሞ ተናጋሪ የትግራይ ተወላጆች ናቸው ሲባል ሰምተናል። ወለጋ ላይ ጭፍጨፋ የሚፈጽሙት በ1977ቱ ድርቅ ከትግራይ ፈልሰው ከመጡ በኋላ አፋን ኦሮሞ መናገር የቻሉ የትግራይ ተወላጆች ናቸው ሲባል ሰምተናል እኮ። እስኪ ሰምተነው እንመለስ።
የሌላ ብሔር በሰፈራ ምክንያት 77፣ 78 አንተ አልተወለድክም። በኢትዮጵያዊነት ደርግ ተሰደበበት እንጂ ከረሃብ ለማዳን አደረግነው ሰፈራ። እኔ አንገርጉቲን ያሰፈርኩት እኔ ነኝ። 37,000 ትግሬ አንገርጉቲን ላይ ያሰፈርኩት እኔ። ትንንሽ ህፃናት ይዘው ይመጡ አሉ። እዛው ተወልደው ኦሮምኛ ለምደው ያደጉ አሉ።
Is it really the Oromos who are fighting in the proper sense of the word? ወይስ እነዛ እዛ ያደጉ ኦሮምኛ የሚችሉ የትግራይ ልጆች ወያኔ አደራጅተው ስልጣን ላይ የነበረ ጊዜ እነሱ ናቸው የሚወጉት? እኔ አንዳንዴ ይሄ አንገርጉቲን ብቻ አይደለም። ቄጦ የሚባል ሰፈራ ወደ 35 ሺህ ትግሬ አስፍረናል። ጃርሶ የሚባል ሰፈራ ወደ 40 ሺህ ትግሬ አስፍረናል።
ያው እንደሰማችሁት ነው እንግዲህ ይህን ንግግር እያደረገ ያለው የቀድሞ የኦሮሞ ብሔራዊ ኮንግረስ አመራር የነበረ አቶ ገብሩ ገብረ ማርያም ይባላል። በእኛ ቲቪ ቀርቦ ወለጋ ላይ ያ ሁሉ ጭፍጨፋ ከተፈጸመ በኋላ ይህን ጭፍጨፋ የሚፈጽመው በ1977ቱ ድርቅ ወለጋ መጥቶ የሰፈረው አፋን ኦሮሞ ተናጋሪ የትግራይ ተወላጆች ናቸው በማለት አገዛዙ የሚፈጽመውን ነውር ለትግራይ ተወላጅ፣ ለህወሓት ብቻ ሳይሆን ለትግራይ ተወላጆች ጭምር ለማስረከብ ጥረት ሲያደርጉ ነበረ። ወለጋ ላይ ያለውን ጭፍጨፋ ግን ሲያካሄድ የነበረው ሸኔ የሚባል ቡድን አደራጅቶ ማለት ነው። ሽመልስ አብዲሳ፣ አብይ አህመድ ነበሩ የሚመሩት። ያንን የዘር ማጥፋት ጭፍጨፋ የሚፈጽም ቡድን የሚመሩት አብይ አህመድና ሽመልስ አብዲሳ ነበሩ። ግን ያንን እንትን ከፈጸሙ በኋላ ሌላ አካል ላይ ወስደው ሲወረውሩት ነበረ። ያላዋጣቸው ስል በፕሪቶሪያ ስምምነት መሰረት የተወሰነ መስተካከል ሲፈጠር ደግሞ እነ ኤታማዦር ብርሃኑ ጁላ ምን ብለው መጡ? ምን ብለው መጡ? በሉዓላዊ ሚዲያ ምን ብለው ነበር የመጡት? እስኪ ሰምተነው እንመለስ።
18ቱ ልጆች ያገተው ሰውዬ ጃልጫላ ይባላል። ጃልጫላ የትግል ስሙ ነው። ትክክለኛ ስሙ አሸናፊ ጎንደሬ ነው። አሸናፊ ጎንደሬ ነው። አሸናፊ ጎንደሬ ደግሞ የአብን አባል ሸኔ ውስጥ የተመደበ ነው። እንደዚህ አይነት ሻጥሮች አሉ። ደምቢዶሎ ነው ተወልዶ ያደገው። ደምቢዶሎ ነው ተወልዶ ያደገው። ሸኔዎቹ እኩል ቋንቋ ይናገራል። ስሙ ደግሞ ጃልጫላ ተብሏል።
ሸኔዎች ያውቃሉ ይህን ነገር ሲያደርግ ወይስ ከሌላ ኃይል ጋር ተባብሮ ነው የሚፈጽመው?
No፣ የሸኔ ቡድን መሪ ሆኗል እኮ ሰውየው። ቡድን አለው፣ ግን ያገተው እሱ ነው።
ብርሃኑ ጁላ ደግሞ እንደሰማችሁት እንግዲህ እነ ጃል ገመቹ አሸናፊ ጎንደሬው፣ ያኛው የኦነግ ሸኔ ተዋጊዎች ወይም ተራ አባላቱ ማለት ነው የትግራይ ተወላጆች ናቸው፣ አፋን ኦሮሞ ተናጋሪ የትግራይ ተወላጆች ናቸው ብሎ ትግሬ ሲያደርጋቸው፣ ብርሃኑ ጁላ ደግሞ አመራሩን እነ ጃል ገመቹን አሸናፊ ጎንደሬ የሚባል የአብን አመራር የነበረ፣ የአብን አባል የነበረ ሰው ነው በማለት ጎንደሬ ጎንደር አማራ ሲያደርገው ትመለከታላችሁ። የአብን አባል የነበረ ሰው ነው በማለት ሲገደሉ የነበሩ አማራዎችን የኦነግ ሸኔ አመራሮች አድርጎ አምጥቶ ሲለድፍ ታያላችሁ። በነገራችን ላይ ይህንን ትርክት ይዞ የመጣው ብርሃኑ ጁላ ከነ በለጠ ሞላ ጋር ተመካክሮ ነበር። ሳይገፉበት ቀሩ እንጂ ከነ በለጠ ሞላ፣ ከነ ጋሻው መርሻ፣ ከነ ጧሂር መሐመድ ጋር ተመካክሮ ያመጣው ትርክት ነው። ለዛም ነው አብን ምንም አይነት ማስተባበያ ሳይሰጥ የቀረው። ለዛ ነው እንደዚህ አይነት ክስ ሲቀርብ የለም እንደዚህ አይነት አባል የለንም ብለው እንኳ ማስተባበያ አልሰጡም። ለምን? አብረው የሰሩት ስለሆነ። ስለዚህ ትናንትና ኦነግ ያን ሁሉ ጭፍጨፋ ከፈጸመ በኋላ፣ በነገራችን ላይ ኦነግ ስል እኔ በጃልመሮ የሚመራውን ኦነግ አይደለም። ኦነግ ስል በጃል ፍቃዱ ሲመራ የነበረውን፣ ጃል ፍቃዴ ነው፣ ጃል ፍቃዱ በሱ ሲመራ የነበረውን ሸኔ ተብሎ የተፈረጀውን ግን ደግሞ አገዛዙ ያደራጀውን ኃይል ነው። ስለሱ እያወራው ነው። So ትናንት ያ ኃይል ጭፍጨፋ ከፈጸመ በኋላ እንደገና ሰለባ የነበረውን አማራ አጥቂ አድርገው እንዳመጡት ሁሉ፣ የሸኔን አመራሮች ጎንደሬ ሲያደርጉት፣ አማራ ሲያደርጉት እንዳየን ሁሉ፣ አሁን ደግሞ እኒህኞቹ ሰብሰብ ብለው መጡና ይህ አገዛዝ የኦሮሞ አይደለም፣ የኦሮሞ አይደለም፣ እንደዛ የምትሉ ሰዎችን እናዋግዛለን፣ አብረን መስራት ካለብን ግን የኦሮሞ አለመሆኑን መቀበል ያስፈልጋል ብለው መጡ። ዛሬ ይህን ብትቀበሏቸው እሳ ነገ ደግሞ ምን ብለው ይመጣሉ? ይሄ አገዛዝ እኮ የእናንተ ነው፣ የእናንተ ነው፣ የኦሮሞ አገዛዝ አይደለም ተባብለን ተነጋገርን አይደል እንዴ? ተነጋገርን እኮ። ስለዚህ ወደ ስልጣን መምጣት አለብን። እስካሁን ድረስ የኦሮሞ የስልጣን ጥያቄ ስላልተመለሰ ወደ ስልጣን መምጣት አለብን ብለው አብይን አስወግደው ወይ መራራን ወይ ጀዋርን አምጥተው ሊያስቀምጡ ነው እቅዳቸው። ይሄ ነው እቅዱ። ከዚህ ውጭ ግን ይሄ አገዛዝ ኦሮሞን እየጠቀመ ነው የሚል አስተሳሰብ የለኝም። እንደዛ የሚል አስተሳሰብ የለኝም። እንደ አጠቃላይ እንደ ህዝብ ስታዩት ግዙፉን የኦሮሞ ህዝብ የሚወክል ነው፣ ግዙፉን የኦሮሞ ህዝብ የሚጠቅም ነው የሚል አመለካከት የለኝም። ለምሳሌ የወለጋን ኦሮሞ ተመልከቱ። ከአማራ በላይ እየተሰቃየ ነው። ላለፉት 6 7 ዓመታት ሁሌ ይደበደባል። ልማት የሚባል ነገር የለም። ተሳዳጅ ሆኗል፣ ተሳዳጅ ሆኗል። ግን ደግሞ የአፄዎቹ ስርዓት የአማራዎች ነው እንደሚሉት ሁሉ፣ የኦሮሞ political elite አፄዎቹን ስርዓት የአማራ ነው እንደሚለው ሁሉ፣ ህወሓትን የትግራይ ነው እንደሚለው ሁሉ፣ ኦህዴድም የኦሮሞ ነው ለመባል በቂ ነው። እንደውም ከዛ በላይ ኦሮሞን እየጠቀመ ባይሆንም የኦሮሞ ጠላት የሚለውን በማውደም ረገድ እያካሄደ ያለውን ነገር ሁሉ ስትመለከቱ ሌሎቹ የአማራ የትግራይ መባል እንደቻሉ ሁሉ ይሄኛው የኦሮሞ የማይባልበት ምክንያት የለም ብዬ አስባለሁ። ፖለቲካዊ እንትኑንም የአመራሩንም ስብጥር ተመልከቱ። የአመራሩን ስብጥር በሚኒስተር ደረጃ፣ በዳይሬክተር ደረጃ፣ ሚኒስተር ዴኤታ፣ በተለያዩ ቦታዎች ላይ በኮሚሽነርነት ምናምን ያለውን ሂዳችሁ ተመልከቱ፣ ስብጥሩን ተመልከቱ እና በአንድ ቋንቋ ተናጋሪ ኢትዮጵያ እየተመራች መሆኗን ትረዳላችሁ። እንኳን የፖለቲካ አመራሩ ይቅርና ወታደራዊ አመራሩን ገብተህ መርምረው መርምረው። ቁልፍ ቁልፍ ቦታ ላይ የተቀመጠው ማን ነው? አብይ አህመድ በሚባል ጠቅላይ ሚኒስተር፣ ይልማ መርዳሳ በሚባል የአየር ኃይል አዛዥ፣ ብርሃኑ ጁላ በሚባል ኤታማዦር እና በመሳሰሉት የሚመራ አገዛዝ የአማራ ነው ብለን እንቀበላችሁ? የወላይታ ነው ብለን እንቀበላችሁ? የማን ነው ብለን እንቀበላችሁ? የማን ነው ብለን እንቀበላችሁ? ፍትህ መጽሔት የዛሬ ስንት ዓመት ያወጣውን ዘገባ ሂዱና አንብቡት። ተመስገን ደሳለኝ ፍትህ መጽሔት ላይ ያወጣውን ዘገባ ሂዱና አንብቡት። የፖለቲካ አመራሩ ይቅርና ወታደራዊው ራሱ በማን ቁጥጥር ስር እንደዋለ ትረዳላችሁ። በተረፈ ግን እነ በቀለ ገርባ፣ እነ ጀዋር መሐመድ፣ እነ ጸጋዬ አራርሳ የአገዛዝ ኦሮሞን አይወክልም፣ የኦሮሞ አይደለም ብለው ሲመጡ ምን አይነት ተልእኮ ሰጥተውት ሳይፈጽም ቀርቶ ነው? እነሱ ተናግረውት ብልጽግና ያልተገበረው ምን ጉዳይ ኑሮ ነው? ምናልባት ከተናገሩት በላይ እላፊ ሂዶ በእጥፍ ያከናወነው ነገር ሊኖር ይችላል። ከዛ ውጭ ግን እነሱ አዘውት ተግባራዊ ያላደረገው ነገር ምንድን ነው? እነ በቀለ ገርባ ትናንትና እኮ free በቀለ ገርባ እያልን ስንጮህ ከርመን ከእስክንድር ነጋ በላይ እኔ ለበቀለ ገርባ ድምፅ እንደሆንኩ አስታውሳለሁ። እስር ቤት በነበረ ሰዓት ላይ፣ በበፊት በህወሓት ጊዜ ማለት ነው። ከዛ በወጣ ማግስት እኮ እነ ፕሮፌሰር መራራ ጋር ከጎናቸው ቁጭ ብሎ ምንድነው ያለን? ምንድነው ያለን? እስኪ ሰምተነው እንመለስ።
ዛሬ ፊንፊኔ ከተማ የምትገኝበት ስፍራ የጥንት የየካ፣ ጉለሌና የገላን ኦሮሞ ጎሳዎች የእምነት፣ የፖለቲካና የኢኮኖሚ ማዕከል እንደነበረ ማንም የሚክደው አይደለም። ነገር ግን እነዚህ ጎሳዎች የመኖሪያ፣ የእርሻና የግጦሽ መሬታቸውን በኃይል ተነጥቀው እንዲጠፉ ተደርገዋል። ስለዚህ እኛ የኦሮሞ ድርጅቶች ፊንፊኔ ትናንትም ዛሬም ወደፊትም የኦሮሚያ አካልና የኦሮሞ ሕዝብ መኖሪያ ናት የሚል ጽኑ እምነት አለን። ይህ ማለት ግን ከኦሮሞ ሕዝብ ውጪ ማንም አይኖርባትም ማለት አይደለም።
ያው እንደሰማችሁት ነው። ፊንፊኔ ኦሮሚያ ብትሆንም ይሄ ማለት ግን ሌሎች ብሔሮች ባህሪያቸውን አሳምረው አይኖሩባትም ማለት አይደለም በማለት በቀለ ገርባ ተናገረ። አብይ አህመድና ሽመልስ አብዲሳ፣ አዳነች አቤቤ ደግሞ አዲስ አበባን ፊንፊኔ ከማድረግ ባለፈ ሌሎች ብሔሮች የማይኖሩባት ከተማ ማድረግ ቻሉ። ከሸገር፣ ከፒያሳ፣ ከሜክሲኮ፣ ከተለያዩ ቦታዎች፣ ከካሳንቺስ እየነቃቀሉ አባረሩት አይደል እንዴ? ስለዚህ በእጥፍ ተግባራዊ ያደረጉት እንጂ ተግባራዊ ያላደረጉት የበቀለ ገርባ ትዕዛዝ እዚህ ላይ አታገኙም። ምን አጣላቸው? ከመንፈቅ በፊት እኮ ኩሽ ሚዲያ ላይ ቀርቦ በቀለ ገርባ ምን ሲል ነበረ? ምን ሲል ነበረ?
ለእኔ አዋጭ አይደለም፣ አያስኬድም። አማራጩ ምንድን ነው? ወደ ምርጫ አሁን ያለው አሁን ከሰጠነው ጊዜ ግማሹን እንኳን የሚመጣውን ምርጫ ፍትሐዊና ዲሞክራሲያዊ ለማድረግ ብንሞክር መንግስትም ደግሞ ይሄንን እንዲቀበል ማስገደድ ይቻላል። ስልጣን ልቀቅና የሽግግር መንግስት ፍጠር ብሎ ማስገደድ ግን አይቻልም።
ያው ከመንፈቅ በፊት ይህንን አገዛዝ ምንም ሆነ ምን ማስወገድ የሚቻለው በምርጫ ብቻ ነው። ከዛ በሆነ አማራጭ አገዛዙን ለማስወገድ መሞከር ተቀባይነት የለውም እያለ በቀለ ገርባ ሲናገር ነበር። So አሁን ላይ ሀሳቡን ቀይሮ ከሌሎች ጎን ተሰልፎ ይህን አገዛዝ ለማስወገድ ወስነናል ብሎ የመጣው ስለምንድን ነው? ምን አጉድሎ ነው? ብልጽግና አዲስ አበባ ላይ በቀለ ገርባ ከተናገረው እላፊ ሂዶ የፈጸመው ካልሆነ በስተቀር ሳይፈጽመው የቀረ ምን ጉዳይ ኑሮ ነው አሁን በቀለ ገርባ ሀሳቡን የቀየረው? ሀሳባቸው ግልጽ ነው። አካሄዳቸው ግልጽ ነው። የእነሱ አካሄድ ምንድን ነው? ብልጥ ልጅ እየበላ ያለቅሳል ነው። ብልጥ ልጅ እየበላ ያለቅሳል። ስለዚህ በተዘዋዋሪ እየነገሩን ያለው አሁንም የኦሮሞ የስልጣን ጥያቄ አልተመለሰም ነው እያሉ ነው ያሉት። የኦሮሞ የስልጣን ጥያቄ አልተመለሰም። እስከዛሬም ተስማምተው አያውቁም አብዛኞቹ።
ምንም እንኳን ስልጣን ላይ ያለው ጠቅላይ ሚኒስትር አብይ አህመድ ቢሆንም ኢታማዦሩ፣ ከንቲባዋ፣ አየር ኃይል አዛዡ፣ ሚኒስተሩ ሁሉ አሁን ኦህዴድ ህወሓትን ተክቶ የነገሰ ቢሆንም በኦነግ የሚቀነቀነው የስልጣን ጥያቄ መልስ እንዲያገኝ ኦነግ ስልጣን ላይ መምጣት አለበት። ሁለት ሶስት ጠቅላይ ሚኒስተር ቦታ አዘጋጅታችሁ ጃልመሮንም ስልጣን ላይ ማምጣት አለባችሁ። መራራንም ጠቅላይ ሚኒስተር ማድረግ አለባችሁ። አብይ አህመድንም። እንደዛ ካላደረጋችሁ የስልጣን ጥያቄው ተመለሰ ሊባል አይችልም። አሁንም እያደረጉ ያሉት ይህንን ነው። የስልጣን ጥያቄያችን ስላልተመለሰ በቀጣይ እንታገልና ወደ ስልጣን እንምጣ፣ ኢትዮጵያውያንን በቀዳሚነት፣ በመሪነት፣ በአታጋይነት ከፊት ሆነን እየመራን እንደገና ከአብይ ስልጣንን ወደ ጀዋር እናሸጋገር ነው እየተባለ ያለው እንጂ አገዛዝ እነዚህ ሰዎች ከሰጡት ፍኖተ ካርታ አፈንግጦ አያውቅም። ጀዋር መሐመድ ከሰጠው ፍኖተ ካርታ አላፈነገጠም። ጀዋር ከእስር ቤት እንደመጣ ትግራይ ጋር እኮ አይደለም መጣላት ያለብህ፣ አማራን ነው ማውደም ያለብህ የሚል ትእዛዝ ሰጠ። በተዘዋዋሪ ሲተረጎም እንደዚህ አይነት መልእክት የሚያስተላልፍ ፍኖተ ካርታ ይዞ መጣ። ያንን ተቀብሎ አብይ አህመድም አማራን ሊያወድም ጦሩን እየመራ ወደ አማራ ክልል መጣ። የሆነ ይሄ ነው። በተመሳሳይ መልኩ ኦፌኮ ፕሮፌሰር መራራ ሲያደርግ የነበረው ይህንን ነው። ኦፌኮ ፕሮፌሰር መራራ ፋኖ ላይ ዘመቻ እንዲከፈት ከፍተኛ ግፊት ሲያደርጉ ነበር። አውራ ጎዳና ላይ የተከሰተውን ታውቃላችሁ። ያችን ከተማ ከማውደማቸው በፊት በሲጂቲኤን ጋዜጠኛ ግሩም ጫላ በኩል የውሸት ፕሮፓጋንዳ እንዲነዛ አደረጉ። ኦፌኮ በሰፊው ሰራበት። ከዛ ኦህዴድ የአውራ ጎዳና ነዋሪዎችን አጸዳና ንብረታቸውን ሲያዘርፍ እና አውራ ጎዳናን በኦሮሚያ ክልል ውስጥ ሲያስገባ ተመለከተ። አማራም ላይ የታወጀው ዘመቻ ቀስቃሾቹ እነዚህ ሰዎች ናቸው። ስለዚህ የኦሮሞ አገዛዝ የኦሮሞ መንግስት አይደለም በሉ ያሉን ምን አጉድሎ ነው? በዝርዝር ሊመጡበት ይገባል። በነገራችን ላይ ይህንን ስል አብሮ መስራትን እየተቃወምኩ እንዳይመስላችሁ፣ አይደለም። ግን የሆነ ሰዓት ላይ በአስመሳይነት ቀጥለን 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 መጨረሻ ላይ ወይ የሆነ ማጥ ውስጥ ቀርቅረዋችሁ ያልፋሉ፣ ተረማምደውባችሁ ያልፋሉ። ካልሆነ ስትቧቀስ ትገኛለህ። ስለዚህ አጥርቶ መንቀሳቀስ ያስፈልጋል። አማራ ላይ የተፈጸመውን ነገር እንኳ አንድ እንኳን እውቅና አልሰጡም። በመግለጫቸው እውቅና አልሰጡም። በሁሉም አካባቢዎች ላይ የሚደረገው ጦርነት መቆም አለበት በሚል sentence ነው የቋጩት። በሁሉም አካባቢዎች። የት ነው ሁሉም አካባቢዎች? እባክህ የትኛው ክልል ነው? የትኛው ክልል ላይ ነው ዘመቻ እየተካሄደ ያለው፣ ውጊያ እየተካሄደ ያለው? አገዛዙ ያለ የሌለ ኃይሉን አዝምቶ እየጨፈጨፈ ያለው የቱን ነው? ሲዳማ ክልልን ነው እየጨፈጨፈ ያለው? አሁን ላይ የትኛው ክልል ላይ ነው? በሁሉም አካባቢዎች የምትለው ወለጋ አካባቢ ላይ የተወሰነ ዘመቻ አለ አሁንም ድረስ፣ አሁንም ድረስ። ከዛ ውጭ ግን አማራን ላይ የተፈጸመውን ዘመቻ በስም ላለመጥራት፣ የውድመት ዘመቻውን ላለማውገዝ በሌሎች ሸፋፍነው ሲያልፉ ታያላችሁ። እስካሁን ድረስ ከአዲስ አበባ ከተለያዩ አካባቢዎች ላይ በተለያየ መልኩ አማራ ላይ እልፍ አላፍ ጥቃት ሲፈጽሙ ኖረው ያንን አድበስብሰው እንደገና ተስማምተን ከነጀዋር ስር እንደገና ተደራጅተን የአገዛዛው የኦሮሞ አይደለም፣ ስለዚህ እናንተ ወደ ስልጣን ቶሎ ብለን እንደገና ጀዋርን 4 ኪሎ አስገብተን down down ጀዋር እያልክ እንደገና ልትሰለፍ ማለት ነው። እንደገና እድሜህን በትግል ልትቋጭ ማለት ነው። የተዳከመውን አገዛዝ አስወግደህ እንደገና ደግሞ ያሰፈሰፈውን የተራበውን አንተ ተተክተህ ተመሳሳይ ፍኖተ ካርታ ሲተገበርብን ማየት አንፈልግም፣ ማየት አንፈልግም። ስለዚህ መናገር ያስፈልጋል። ይሄ አገዛዝ የኦሮሞ አይደለም ቢባል እንኳን እያንዳንዱን የፈጸመውን ነገር ማውገዝ ያስፈልጋል፣ ማውገዝ ያስፈልጋል። በግልጽ ኦሮሚያ ላይ የተፈጸመ ጭፍጨፋ አለ አይደል እንዴ? ባሌ፣ ወለጋ፣ በተለያዩ ቦታዎች ላይ የተፈጸሙ ጭፍጨፋዎች አሉ። ማን ፈጸማቸው? ማን ፈጸማቸው? በግልጽ ገለልተኛ አካልም ተደራጅቶ ወደፊት ሊያጠናው ይችላል እንጂ አሁን ላይ የመምህር ፋንታሁንን ሀሳብ መሰረት አድርገው ኦርቶዶክስ ላይ፣ አማራ ላይ የሚዘፈዝፉትን ተውትና በአንድ ሀገር ውስጥ ተስማምተን እንኑር ከተባለ ማን ፈጸመው? ማን ነው ብለው ያምናሉ? አሁን እነዚህ ይህ አገዛዝ የኦሮሞ አይደለም ብለው የመጡ elite ኦች እስካሁን ድረስ በአማራ ላይ የተፈጸመው ጥቃት መካከል ስንቱን ያምናሉ? እና ከነዚያ ጥቃቶች መካከል ደግሞ ማን ነው ያንን ጥቃት የፈጸመው ብለው ያስባሉ? ይህም በግልጽ መናገር መቻል አለባቸው። ቢያንስ ኦህዴድ አገዛዝ የፈጸመው ድርጊት የኦሮሞ ሕዝብ አይወክልም፣ የኦሮሞ ሕዝብም ይሄንን አድርጉልኝ ብሎ አልጠየቀም ብለው በግልጽ መናገር። አዲስ አበባ ላይ የሚካሄደውን የዲሞግራፊ ለውጥ፣ አዲስ አበባ ላይ ኦህዴድ አገዛዝ የሚያካሄዳቸውን የሚተገብራቸውን ፍኖተ ካርታዎች እነዚህ ልክ ካልሆኑ ይንገሩን፣ ይንገሩን፣ ከዛ አብረን መስራት እንችላለን። እውነቱ ግን እንደዛ አይደለም። ጀዋሩን ብትጠይቁት ልክ እንደ ሌሎቹ ሁሉ የኦሮሞ የስልጣን ጥያቄ አልተመለሰም። አዲስ አበባ ላይ ኦሮሞ ያለው የባለቤትነት ጥያቄ መልስ አላገኘም። አፋን ኦሮሞ የስራ ቋንቋ ማድረግ የሚለው ጉዳይ መልስ አላገኘም። ግን መልስ አግኝቷል። ህገ መንግስቱ ላይ ባይጻፍም ዛሬ ፌዴራል መስሪያ ቤት ውስጥ ሂድ፣ አማርኛ መስማት ይናፍቃል፣ ተግባራዊ ያደርጉታል። እና እያንዳንዱን የቋንቋ ጥያቄ፣ አዲስ አበባ ላይ ያላቸውን ጥያቄ፣ የስልጣን ጥያቄ፣ ራስን በራስ የማስተዳደር የውክልና ጥያቄ ምናምን የመሳሰሉት ነገር በኦህዴድ መልስ ቢያገኙም እነ ጀዋር ግን እነዚህ ሁሉ መልስ አላገኙም ነው የሚሏችሁ። አሁንም የሚያወራችሁ ኢትዮጵያ ላይ ስለሚፈጸመው ግፍ አይደለም። አሁንም ስለ ኦሮሞ ጥያቄ ነው የሚያወራችሁ። አሁንም ስለ ኦሮሞ ጥያቄ አለመመለስና እንደገና ስለ መንገስ ነው የሚያወሩት። በተረፈ ግን መነሻ የሆነኝን ሁሉ ለመናገር ለአረማዊውና ዜጎችን ደም ማፍሰስ ለተለማመደው ኦህዴድ አገዛዝ የኮሪደር ልማት እንጂ አገር አልባ ያደረጋቸው የ154 ኢትዮጵያውያን ከጀልባ ተገልብጦ መሞት ዜና ለመሆን አይበቃም በማለት ነው የጀመርኩት። በምንሰደትበት ሰዓት እንኳ አንተ ማነህ አንተ ማነህ እየተባለ ማንነታችን እየተለየ ኦሮሞ ያልሆነው ውጣ እየተባለ ገንዘብ እየከፈልክ ማለት ነው። የሆነው ደግሞ ሀገርህን ጥለህ የት ነው የምትሄደው? ዛሬ መንግስት ስትሆን እንዴት ሀገር ጥለህ ትሄዳለህ እየተባለ እንደሚመለስ ለመግለጽ ነው። በተረፈ የወገኖቻችንን ነፍስ ይማርልን። ሀገር አልባ ሆነው በሀገራቸው ሰርተው መለወጥ ተከልክለው የስራ ዕድል ተነፍገው በሀገር ውስጥ እንኳ መኖር የማይፈቅድ አገዛዝ ወደ ስልጣን በመምጣቱ የተነሳ ሀገር ውስጥ ሆኖ ከማበድ ይልቅ እየሄዱ መሞትን መርጠው ወንድሞቻችን ሰምጠው ሙተዋል። 154 ኢትዮጵያውያን ሰምጠው ሙተዋል። አብዛኞቹ የራያ ልጆች ናቸው። ግን ሞታቸው እንኳ ለብልጽግና አገዛዝ ዜና መሆን አልቻለም። ለምንድነው ያልሆነው ካላችሁ ይሄ negative energy ይባላል። በእነዚህ ጥራዝ ነጠቅ አይምሮ ባላቸው፣ shallow የሆነ mind ባላቸው አመራሮች፣ የኦህዴድ ሰዎች አመለካከት መሰረት ስለ ዜጎች እልቂት መጻፍ negative energy መሰብሰብ ነው ተብሎ ስለሚታመን እኔ አብይ አህመድ በህይወት ዘመኑ ያነበበው መጽሐፍ እንደው 10 መጽሐፍ ይሞላል ብላችሁ ታስባላችሁ? የሚያደርገውን ነገር ሁሉ ስትመለከቱ ጥራዝ ነጠቅ የመጨረሻ ማለት ነው። ከዚህ በፊት በሌላ ፕሮግራም እንደሰራሁት የነ አይን ራንድ The Secret ምናምን ምናምን እያሉ የሚቀጥሉ መጽሐፍቶች አነበበ፣ አለቀ፣ በቃ አለቀ። ስለዚህ ዜጎች ባህር ውስጥ መርከብ ተገልብጦ ሲሞቱ ያንን ዜና ማውጣት negative energy መርጨት ነው፣ መርጨት ነው። ስለዚህ ህዝብ እየተራበ ቢሆንም ስለ ጥጋብ አውራ፣ አገር እየወደመ ቢሆንም ስለ ልማት ተርክ፣ አገር እየፈራረሰ ቢሆንም ስለ ኮሪደር ልማት አውራ። ይሄ ነው አስተሳሰባቸው። ያም በመሆኑ የተነሳ የወገኖቻችን እልቂት ዜና መሆን አልቻለም። በተመሳሳይ መልኩ ሰሞኑን አሊ ዶሮ ላይ ፍቼ አካባቢ አባታቸው ስለተገደሉ ልጆችም እንደዚሁ ጽፌ ነበረ። ወደ 4600 ሰው like አድርጎታል። ፎቷቸውን ፊታቸውን ሸፍኘዋለሁ፣ blur አድርጌዋለሁኝ እንዲታዩ ስለማልፈልግ። ግን ያሳዝናሉ። ከዚህ ምን አሳካችሁ ኦህዴድ ሆይ፣ ከዚህ ምን አሳካህ? እነዚህን የሚያማምሩ ልጆች አባት አልባ በማድረግህ ምንድን ነው ያሳካው? የሚገርመው ነገር ደግሞ እናትም የላቸውም አሉ። አሊ ዶሮ ላይ ጀግና አባት ነው ያላቸው። በጣም ጀግና አባት፣ ብዙዎችን አትርፎ ብዙዎችን ከእገታ አስጥሎ እሱ ግን ዋጋ ከፈለ፣ ዋጋ ከፈለ። ከእሱም ጋር አብረው እንደዚሁ ዋጋ የከፈሉ ከአምስት በላይ አማራዎች መስዋዕታቸው ተሰምቷል። ከአዲስ አበባ ወደ ደብረ ማርቆስ ሲሄድ የነበረ ነው እና የልጆቹ ፎቶ ትናንትና ደርሶኝ ለጥፌው ነበር። እና እርዳታ የማያስፈልጋቸው ቢሆኑ እንኳ አባታቸውን ያለምንም ምክንያት፣ ያለምንም ፖለቲካ ውስጥ involve ያላደረገ አባታቸውን በዚህ እድሜያቸው ማጣታቸው በእጅጉ ያንገበግባል። እናም በየመን ባህር ውስጥ ጀልባ ወይም መርከብ ተገልብጦ የሞቱ ወገኖቻችንም ሆነ በጊዮን ባስ እየሄዱ ሳለ አገዛዙ ባሰማራቸው አጋቾች ጥይት የተገደሉ ወገኖቻችንን ነፍስ ይማር ማለት እወዳለሁ። ኢንግላንድ በኢትዮጵያ ላሉ ዜጎቿ ብልጽግናን ተከትላችሁ፣ አብይን ተከትላችሁ የአዲስ አበባን የኮሪደር ልማት፣ የ fountain ልማት፣ የሳርና አበባ ልማት ከማየት ባለፈ ወደ የትኛውም አቅጣጫ እንዳትሄዱ የሚል ጥብቅ የሆነ የጉዞ ማስጠንቀቂያ አውጥቷል። እና እንደዚህ አይነት የጉዞ ማስጠንቀቂያዎች እየወጡ ቢሆንም፣ እንደምታዩት የኢትዮጵያ ካርታ ቀይ በቀይ የተኳኳለ ቢሆንም፣ አገዛዙ ግን አዲስ አበባ ላይ በተከላቸው አበቦች፣ በተከላቸው ሳሮች፣ ወደ ሰማይ በሚረጨው ውሃ መደሰቱን አጠናክሮ ቀጥሏል። መደሰቱን አጠናክሮ ቀጥሏል። ትናንትናም በሰፊው ይህንን ኮሪደር ለስንተኛ ጊዜ ጎብኝተው ራሳቸውን ሲያወድሱ ነበር። ለስንተኛ ጊዜ እንደሆነ ባይታወቅም የኮሪደር ልማቱን እየጎበኙ ራሳቸውን ሲያደንቁ ነበር፣ ሲያደንቁ ነበር። እንዴት አድርገን ነው የሰራነው፣ እንዲህ ያለውን ታምር እንዴት በአጭር ጊዜ ውስጥ ተግባራዊ ያደረግነው እየተባባሉ መግለጫ ሲሰጡ ነበር። በነገራችን ላይ ስራ አስፈጻሚ ስብሰባው የጠራበትን ምክንያት ለማጣራት ሞክሬያለሁ። ሙስጠፌ በጣም ችግር ውስጥ መውደቁን የደረሰ መረጃ ያመለክታል። ሙስጠፌ መሐመድ ሰሞኑን እንግዲህ 14 ወረዳዎች በአዲስ መልክ እንዲዋቀሩ ውሳኔ አስወስኗል፣ ውሳኔ አስወስኗል። ያንንም በማስወሰኑ የተነሳ ኦህዴድ በእጅጉ ተብረክርኳል። አብይ አህመድ በነገራችን ላይ እንደዚህ አይነት አስቸኳይ ስብሰባ የጠራው የሀገር ጉዳይ፣ ኢትዮጵያ ያለችበት ሁኔታ አሳስቦት፣ የኑሮ ውድነቱ፣ የሰላም እጦቱ እሱ እሱ አሳስቦት ይህን ጉዳይ ተሰባስበን መፍታት አለብን በሚል አስተሳሰብ በፍጹም ስብሰባ ሊጠራ አይችልም። አብይ ስብሰባ የሚጠራው ስልጣኑ አደጋ ውስጥ መውደቁ ሲገባው እና ስህተቱን ለሌሎች ማከፋፈል ሲፈልግ፣ ለምሳሌ የሆነ የውድመት ዘመቻ አንዱ ክልል ላይ፣ አንዱ ሀገር ላይ፣ አንዱ አካባቢ ላይ ሊያውጅ ሲል አብይ አህመድ ጥፋቱን፣ የጥፋት እቅዱን ለሌሎች ማነካካት ይፈልጋል፣ ማስፈረም ይፈልጋል። በመሆኑም አሁን ስብሰባ የተጠራው አንደኛ ሙስጠፌ መሐመድ እዛ አካባቢ እያደረገ ያለው ነገር ለኦህዴዳዊ አገዛዝ ስጋት ይዞ በመምጣቱ የተነሳ ሙስጠፌን ገምግሞ ለመላክ መሆኑን መረጃዎች አመላክተዋል። So informal በሆነ መድረክ ላይ ሙስጠፌ መሐመድ ተጠርቶ እኔ አይደለሁም ወይ ከሶማሌ elite መካከል በባትሪ ፈልጌ አምጥቼ ስልጣን ላይ ያስቀመጥኩ እኔ አይደለሁም ወይ? ምን አጥፍቼ ነው አሁን ላይ ከሰሜን ኃይሎች ጋር አብረህ እየተባበርክብኝ ነው? በተለይ ደግሞ ከኤርትራ ጋር አብረህ እየሰራ መሆኑን መረጃ አለኝ በማለት አብይ አህመድ ሙስጠፌን ለማስደንገጥ ሞክሯል። እኔ እኮ ብዙ የሚመጡ የሙስና መረጃዎች አሉ። ሶማሌ ክልል በሙስና የተጨማለቀ ክልል መሆኑን የሚገልጹ መረጃዎች እየመጡ ቢሆንም አንድም ቀን ግን በሙስና ጠይቄ አላቅም፣ በዚህ ጉዳይ ላይም አውርቼ አላቅም። ስለዚህ እያደረክ ያለው አካሄድ ለአንተም ለእኛም የሚጠቅም አይደለም፣ ለአንተም የሚጠቅም አይደለም፣ ለእኛም የሚጠቅም አይደለም እና ከአብዱ ኢሌ መማር ያስፈልጋል በማለት እንዳስጠነቀቁት የደረሰ መረጃ ያመለክታል። ከዚህ ባለፈም ስራ አስፈጻሚው በአዲስ አበባ የሚያካሄደው መድረክ የሚቋጨው ጣናነሽ ላይ መሆኑን እንደዚሁ መረጃዎች አመላክተዋል። ሰፊ ዝግጅት እየተደረገ ነው ጣናነሽን ለማስመረቅ። ሲያጓጉዙ ወደ 3 ወር አካባቢ ጣናነሽን ተከትሎ ሲያዘጠዝጥ 3 ወር አለፈው። የፋና፣ የዋልታ፣ የኢቲቪ ጋዜጠኞች እሷን ተከትለው ሲዞሩ ነበር። ይችን አሮጌ ጀልባ ተከትለው ሲዞሩ ነበር፣ ከኋላ ሲዘጠዝጡ ነበር። ትናንት የደረሰኝ መረጃ እንደምታዩት ጎንደር ውሃ ከተዘጋ 2 ወር አልፎታል። 2 ወር። እባክህ አሳያሉ በውስጥ message ማለት ነው። እባክህ ይሄ አሮጌ ጀልባ ተከትሎ የሚያዘጠዝጥ አገዛዝ ቧንቧችንን ዘግቶ ረስቶታል። በፊት በወር አንድ ጊዜ ይለቀቅልን ነበረ። አሁን ላይ ግን ወደ 2 ወር አካባቢ የሆነ ነው ብለው ልከውልኝ ትናንት ለጥፌው ነበር። So ብልጽግና ከኮሪደር ልማቱ ባለፈ በቀጣይ ጣናነሽን እንደሚያስመርቅና የስራ አስፈጻሚ ስብሰባውንም እዛ እንደሚያጠናቀቅ የደረሰን መረጃ ያመለክታል። ኢትዮጵያ ያለችበት ሁኔታ ይታወቃል። በአሁኑ ሰዓት ኢትዮጵያዊ ሆኖ መገኘት፣ ኢትዮጵያ ውስጥ መገኘት ስቃይ ሆኗል ለኢትዮጵያውያን። ከሀገር ቢወጡም ስቃይ፣ ሀገራቸውም ውስጥ ሳሉ ስቃይ ሆኖባቸዋል። ስለዚህ ሁሉን ነገር ትናንት የነበራቸውን ተስፋ፣ ህልም፣ ትናንት የነበራቸውን የዕለት ጉርስ እየነጠቀ ያቆረቆዛቸውን፣ ወደ ድህነት ማጥ ውስጥ የከተታቸውን፣ እነዚህ የባህር ዓሣ እንዲበሉ ያደረጋቸውን አገዛዝ ለማስወገድ ትብብር በጣም አስፈላጊ ነገር መሆኑን አጽንኦት ሰጥቼ መናገር እፈልጋለሁ። መተባበር ያስፈልጋል። ለዚህ አገዛዝ ዋነኛ ዋነኛ ጥንካሬው ክፍፍላችን ነው፣ ክፍፍላችን ነው። ይሄ አስተሳሰቤ መቼም ሊቀየር የሚችል አይደለም። ግን ትብብር ከማን ጋር? ትብብር ከማን ጋር? ችግሩን ከፈጠረው አይምሮ ጋር ይሄ አያዋጣም። ትብብር ስናካሄድ ችግሩን ከፈጠረው እና አሁንም እየተዘየዱ ያሉ መፍትሄዎችን ከሚያከሽፍ ኃይል ጋር ከተደራጀ እንደገና ስታለቅስ እንደገና ስትማረር ትገኛለህ። እና ከዛ አንጻር ነው ሰዎች በትናንት ሀሳባቸው ጀጅ ሊደረጉ አይገባም ብዬ አስባለሁ። ትናንት እኮ በትግራይ ጦርነት ላይ የነበረን አስተሳሰብ ለምሳሌ ይታወቃል። አብይ አህመድ ሲመጣ የነበረው አቀባበልና ዛሬ ያለው ሁኔታ አንድ አይደለም። ሰው ትናንት የደገፍክ ዛሬ ለምን ነቀፍክ ሊባል አይገባም። መሪዎች ወደ ስልጣን ሲመጡ መደገፍ፣ ሀሳባቸውን ሰምቶ ያን ሀሳባቸውን፣ መልካም ሀሳባቸውን እንዲተገብሩት ማበረታታት ይገባል። ከሀሳባቸው በተቃራኒ ሲገለጡ መወቀስ ያለበት አገዛዙ እንጂ ትናንት የደገፈው ህዝብ ሊሆን አይችልም። ይሄ የኔ አስተሳሰብ ነው። ነገም ቢሆን አዲስ መሪ ቢመጣ ተግባሩን ሳላይ አላወድስም ልንል አይገባም። ለምን? አንድ መሪ፣ አንድ ስርዓት ቅን ሀሳቡን፣ መልካም ሀሳቡን ተግባራዊ እንዲያደርግ የዜጎች ትብብር፣ ድጋፍ ያስፈልገዋል። አይደለም እንዴ? ድጋፋችንን ካልሰጠነው መልካም ሀሳቡን የሚተገበርበት ሁኔታ ሊኖር አይችልም። ይሄ ደግሞ በኢትዮጵያ ብቻ ሳይሆን በመላው ዓለም ያለ ነው። ስለዚህ በተመሳሳይ መልኩ ይሄ principle ለኦሮሞ political elite ም ይሰራል። እነ ጀዋር መሐመድ፣ ሌሎችም ሌሎችም ቃላቸውን፣ የቀድሞ አስተሳሰባቸውን እያረቁ ቢመጡ ደስታውን አልችለውም፣ በግሌ ደስታውን አልችለውም። ግን ሁሌም ቢሆን ሊሰመርበት የሚገባው ነገር፣ በተለይ ደግሞ ለኦሮሞ political elite መስጠት የምፈልገው አስተያየት ምንድን ነው? በአንድ ሀገር ውስጥ እንኖር ከተባለ የእናንተን ፍላጎትና የኢትዮጵያውያንን ፍትሐዊ ፍላጎት ማጣጣም መቻል አለባችሁ። ከኢትዮጵያውያን ፍላጎት ጋር የኢትዮጵያውያንን ጥቅም ፍላጎት የሚጋፋ ፍላጎት እስካላችሁ ድረስ የትኛውም መሪ ቢመጣ ሀገርን በጋራ ሊያስተዳድር አይችልም፣ አይችልም። ነገ ጀዋር ወደ ስልጣን ቢመጣ ራሱ ኢትዮጵያን በአግባቡ ማስተዳደር ከፈለገ መጀመሪያ ጥያቄያቸውን ከመላው ኢትዮጵያውያን ፍላጎት፣ ጥቅም፣ የእኩልነት፣ የፍትሐዊነት ጥያቄ ጋር አጣጥመው መምጣት አለባቸው። ካልሆነ የዚህን elite ጥያቄ መልሳለሁ ስትል ኢትዮጵያውያን ጋር ትጣላለህ። እኔ የኦሮሞ ሕዝብ ከኢትዮጵያ ሕዝብ የተለየ ፍላጎት አለው ብዬ አላስብም። የኦሮሞ ሕዝብ፣ ትልቁ የኦሮሞ ሕዝብ ከኢትዮጵያ ሕዝብ ጋር የሚቃረን የሚጣረስ ፍላጎት አለው ብዬ አላስብም። Elite ኡ ግን እንደዛ አይነት ፍላጎት አለው። ስለዚህ ያንን ፍላጎት አጣጥመህ ካልመጣ የ elite ኡን ጥያቄ ስትመልስ ኢትዮጵያውያን ጋር ትጣላለህ። የኢትዮጵያውያንን ፍትሐዊ ጥያቄ መልሳለሁ ብለህ ስታስብ ደግሞ ከዚህኛው ከአመፀኛው elite ጋር ትጣላለህ ማለት ነው። ለምሳሌ የኦነግን ካርታ ያላቸው አመለካከት ምን ይመስላል? ምን ይመስላል? አሁንም ወሎን ሰሜን ኦሮሚያ ማድረግ የምትፈልግ ከሆነ አንተን መታገል እንጂ የጋራ ድል ይኖረናል ብሎ አብሮ መደራጀት አያስፈልግም፣ አያስፈልግም። ወደ ስልጣን ላትመጣ ሁሉ ኢትዮጵያውያን ሊታገሉ ይገባል። እና ይሄ ነው የኔ አቋም። በተረፈ ግን ትናንት የተለያየ አቋም ያላቸው ኃይሎች ዛሬ አቋማቸውን እየቀየሩ፣ አስተሳሰባቸውን እየቀየሩ ወደ አንድነት መምጣታቸው የሚበረታታ ነው ማለት እወዳለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት፣ ዝግጅታችንንም like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ ዛሬው ዝግጅት እቋጫለሁ። አመሰግናለሁ።